ሕይወት አንዳንድ መሰናክሎችን ሊያመጣባችሁ ይችላል። አንዳንድ ጊዜ ሲመጡ የምታዩቸው ነገሮች ናቸው። በሌላ ጊዜ ግን ያላያችኋቸው ነገሮች እየመጡ ነው። ከየትኛውም ቦታ ፈተና ያጋጥማችኋል እና አቅማችሁ ላይ ወይም ልካችሁ ላይ እንደደረሳችሁ እንዲሰማችሁ ይተዋችኋል። ሌላ ተጨማሪ ነገር ልቀበል አልችልም ብላችሁ ታስባላችሁ እና ከዚያ ሕይወት ሌላ ተጨማሪ ፈተና ወደ እናንተ ያመጣል። ግን እውነታው ይሄ ነው። ነገሮች ሲከብዳችሁ ኃያሉን የንስር አስተሳሰብ ተመልከቱ። በዛ ጠባብ ቦታ ላይ ስትሆኑ፣ ሁሉም ነገር በእናንተ ላይ እየሆነ እንዳለ ሲሰማችሁና እኔ ላደርገው ነው ብላችሁ ራሳችሁን እየጠየቃችሁ ባላችሁበት ሁኔታ ያኔ ነው በጥልቅ ራሳችሁ ላይ ማተኮርና መስራት ያለባችሁ። ያኔ ነው ንስርን መማሪያ ማድረግ ያለባችሁ። ምክንያቱም ንስሮች በተረጋጋ የአየር ጸባይ ስለማይበሩ ነው። ከአውሎ ንፋሱ በላይ ይነሳሉ። ጉልበታችሁ በጣም እንደተሟጠጠ ሲሰማችሁ ተስፋ መቁረጥ የምትፈልጉበት ጊዜ አለ። ሁኔታው የማይመስል ይመስላችኋል። ግን አንድ ነገር ልንገራችሁ፣ ተስፋ አትቁረጡ። ሕይወት እናንተን በፈተና ሲመታችሁ ያኔ ነው ወደፊት መውደቅ ያለባችሁ። ያኔ ብዙ ሰዎች ወደ ኋላ የሚመለሱበት ጊዜ ነው። እናንተ ግን እንደዛ አይደላችሁ። ስለ ንስር አስቡበት። ከባድ አውሎ ንፋስ ሲመታው አይደበቅም። ንፋሱን ወደ ላይ ከፍ ለማለት ይጠቀምበታል። ይህንን ነው ማድረግ ያለባችሁ። ራሳችሁን ወደፊት ለመግፋት ትግሉን ተጠቀሙበት። በሕይወት እስካላችሁ ድረስ ተስፋ አለ። አሁንም እዚህ ናችሁ። መቼም አልረፈደም እና ነገሮችን ለመለወጥ በጭራሽ ጨለማ አይደለም። መጥፎ ቀናት ይኖራሉ፣ የጨለማ ቀናት ይኖራሉ። ግን እነሱን መቀበል አለባችሁ። ያ ህመም ነው የሚያጠነክራችሁ። ህመም ለእድገት የምትከፍሉለት ከፍተኛ ዋጋ ነው። በቀላልና አልጋ በአልጋ ጎዳና ላይ ማደግ አትችሉም። እናንተን ተስፋ የሚያስቆርጣችሁ ያ ሁኔታ የሚያሳድጋችሁ ነገር ነው። ማንም ሊያድናችሁ አይመጣም። ከዛ ጉድጓድ ውስጥ ቆፍሮ የሚያወጣችሁ ብቸኛው ሰው እናንተ ናችሁ። ደፋር መሆን አለባችሁ። በራሳችሁ መቆም አለባችሁ። ማዕበሉን መጋፈጥና ወደፊት መሄድ አለባችሁ። አስታውሱ፣ የሁኔታዎቻችሁ ሰለባ አይደላችሁ። የታሪካችሁ አሸናፊ እናንተ ናችሁ። የስሜቶቻችሁ ዋና ባለቤት መሆን አለባችሁ። በተቃራኒው አይደለም። እናንተ የጀልባችሁ ካፒቴን ናችሁ። ነገሮች እናንተን በአሉታዊ ወይም በአዎንታዊ መልኩ እንዲነካችሁ የምትወስኑት እናንተ ናችሁ። በሕይወት ውስጥ ምንም ኪሳራ የለም። ማሸነፍ ወይም መማር ብቻ ነው ያለው። ሁሉንም ችግሮች ከተማራችሁባቸው በኋላ ስጦታ ይሆናሉ። አንዳንዶቻችሁ ፈተናው እንዲያቆማችሁ ፈቅዳችኋል። እኔ ግን አንድ ነገር ልንገራችሁ፣ ተስፋ አትቁረጡ፣ እጅ አትስጡ፣ በእሱ ለፉበት፣ በመከራ ውስጥ ታገሉ፣ ጠንክራችሁ ስሩ እና አጠናቁ። በዚህ ሁኔታ ውስጥ ትሰራላችሁ። በጠዋት ተነሱ፣ ባላችሁ ነገር አመስግኑ እና በተስፋ ውጡ። የተጠራችሁበትን ህልም ታደርጉታላችሁ። የተጠራችሁበትን ትሆናላችሁ። እናንተን ለመስበር የሞከሩትን ሁሉ፣ ተስፋችሁን ለመግደል የሞከሩትን ሁሉ ስህተት መሆናቸውን ታረጋግጡላችኋላችሁ። በህመማችሁ ውስጥ መስራት ከቻላችሁ፣ በሌላ በኩል ደግሞ ሽልማት እንዳላችሁ እኔ ዋስትና እሰጣችኋለሁ። ህመሙ ዘላቂ አይደለም። ህመሙ ጊዜያዊ ነው። ስለ ንስር እንደገና አስቡበት። ንስር 40 ዓመት ሲሆነው የህይወት ወይም የሞት ውሳኔ ይገጥመዋል። ወይ ሊሞት ይችላል ወይም በሚያሰቃይ ዳግም መወለድ ውስጥ ያልፋል። የራሱን ምንቃር ያስወግዳል። ጥፍሮቹን ነቅሎ አዳዲሶቹ እስኪያድጉ ይጠብቃል። ይህ ሂደት ያማል፣ ከባድ ነው። ግን ንስር 30 ተጨማሪ የህይወት ዓመታት ይሰጠዋል። ስለዚህ ነገሮች ሲከብዳችሁ አስታውሱ፣ ብቻችሁን አይደላችሁ፣ አልተሰበራችሁ። እናንተ ንስር ናችሁ እና ንስሮች ዝቅ ብለው አይበሩ፣ ከአውሎ ንፋሱ በላይ ከፍ ብለው ይነሳሉ፣ ትግሉን ይቀበላሉ። እናንተም ትችላላችሁ። ተነሱ፣ ታገሉ እና አስታውሱ፣ ህመሙ ጊዜያዊ ነው፣ ግን ድሉ ዘላለማዊ ነው።